ዩቲዩብ ቻናላችሁም በ500 subscriber እና እንዲሁም በ3000 watch hour monetize ማድረግ እንደምትችሉ ዩቲዩብ አዲስ ህግ ወይም ደግሞ አዲስ rule update አድርጎ ነበር ከዚህ በፊት። አዎን እውነት ነው። በ500 subscriber እና በ3000 watch hour monetize ማድረግ ትችላላችሁ። ግን ገንዘብ መስራት ትችላላችሁ ወይ የሚለው ጥያቄ ምልክት ላይ ነው ያለው። እሱን አሁን አሳያችኋለሁ። ወደ YouTube Studio app ላይ ነው ያለሁት። በ Chrome ሳይሆን በ app ነው ማሳያችሁ። እዚህ earn የምትላለች አይደለ? እዚህ ከታች በኩል ያው አራት ማዕዘን ያረኩባት ወይም ቀስት ማደርግባት እሷ ጋር እስቲ ግቡና ያለውን ነገር እናያለን። እዚህ ከላይ በኩል እንደምታዩት እንግዲህ "Welcome to YouTube Partner Program" ይላል ወይም ደግሞ partner ይላል። Locked ነው፣ locked ነው፣ አልተከፈተም። እዚህ ጋር locked ነው። 3000 ሰዓት ያልሞላ ኢሜል ላይ ያሳያችኋለሁ። እዚህ ጋር አሁን ይሄ 3000 ሰዓት እና 500 subscriber የሞላ ስለሆነ apply አድርግ እያለ ነው። እዚህ ጋር እንደምታዩት ይሄ rectangle የማደርግላችሁ ቦታ ላይ apply አድርግ እያለኝ ነው። ግን ከፍ ስናደርገው continue grow የሚል ነገር ይመጣል። ወይም ደግሞ next locked የሆነ ነገር አለ፣ ወይም ደግሞ continue grow የሚል ነገር አለ። ከፍ ስታደረጉት እዚህ ጋር continue grow ላይ ምን ይጠይቃችኋል? 4000 ሰዓት ይጠይቃችኋል። 4000 ሰዓት ወይም ደግሞ 4000 watch hour ይጠይቃችኋል። ወይም 4000 public watch hour ይጠይቃችኋል። እኔ እዚህ ጋር አሁን ለምሳሌ 3287 public watch hour ደርሻለሁ። እዚህ ጋር ስላልመዘገበው ነው እንጂ 4000 ገብቷል። ያው እዚህ ጋር ስላልመዘገበው ነው፣ ቀስ እያለ ነው የሚመዘግበው። እዚህ ጋር የምታዩትን 4000 watch hour በ365 ቀን ውስጥ ማግኘት አለባችሁ። ይሄ ሁለተኛውን ቁልፍ ወይም ደግሞ ሁለተኛውን monetization ለማስጀመር ሁለት ለምን አደረጉ ነው። በ3000 ከተቻለ ለምንድን ነው እዚህ ጋር ይሄኛውን 4000 ማድረግ የፈለጉት የሚለውን ነገር እናያለን። እንዲሁም ደግሞ የመጀመሪያው monetization ወይም ደግሞ እዚህ ጋር apply አድርግ የሚለኝ ቦታ ላይ ምንድን ነው፣ apply ባደርግ ገንዘብ ትሰራላችሁ ወይ ምንድን ነው የሚለውን ነገር ልነግራችሁ ነው። ወደ ዝርዝሩ ከመሄዴ በፊት ግን monetize ባልሆነ ኢሜል ላሳያችሁ። እሺ፣ ይሄኛው ኢሜል monetize ያልሆነ ወይም ደግሞ watch hour ኡም subscriber ኡም ያልሞላ ኢሜል ስለሆነ እዚህ ጋር የምፈልገውን ነገር እንዳሳያችሁ ክፍት ያደርግልኛል። እዚህ ጋር ከፍ ብናደርገው፣ ወደ ላይ ከፍ ብናደርገው ያው ተመሳሳይ ነው። "Welcome to YouTube Partner" ይላል። ከዛ የመጀመሪያው locked ነው። ከፍ ስታደርጉት እዚህ ጋር ብዙ ነገር ያመጣላችኋል። ያው 500 subscriber ነው የሚጠይቃችሁ የመጀመሪያው monetization ለመክፈት። ቅድም apply አድርግ እያለኝ ያለ ቦታ እንዲከፈትላችሁ፣ apply አድርጉ እንዲላችሁ ወይም ደግሞ ቻናላችሁን ወይም ዩቲዩባችሁን monetize ለማድረግ 500 subscriber ይጠይቃችኋል። እንዲሁም ደግሞ ሶስት ቪዲዮ በ90 ቀን ውስጥ ወይም በ3 ወር upload ማድረግ አለባችሁ። ይሄ የምታውቁት ጉዳይ ነው። ከዛ ቀጥሎ እዚህ ጋር ምንድን ነው? 3000 ሰዓት ወይም ደግሞ በ365 ቀን ወይም በአንድ ዓመት ውስጥ 3000 public watch hour ማግኘት ይኖርባችኋል። አለበለዚያ ይሄ ሁሉ ካልተመቻችሁ በ90 ቀን ውስጥ 3 ሚሊዮን view በ short ካገኛችሁ ይህንን YouTube Partner Program መቀላቀል ትችላላችሁ ማለት ነው። እሺ፣ next step ይላል። ከፍ ልበልና next step ይላል። እዚህ ጋር next step ይልና እዚህ ጋር ከፍ ስትሉ ይኸው ሁለተኛ ቁልፍ ቦታ አለች፣ ያልተከፈተች ቦታ አለች። ይሄኛውን ቦታ ለመቀላቀል ወይም ደግሞ እንዲጀምርላችሁ የሚጠይቃችሁ ምንድን ነው? 1000 subscriber እንዲሁም ቅድም እዛኛው ላይ እንዳያችሁት 4000 watch hour ይጠይቃችኋል። ወይም ደግሞ በ short ከሆነ 10 ሚሊዮን view ያስፈልጋችኋል ማለት ነው። እውነታው ምንድን ነው? በዚህ ነው monetization የምታዙት። በየትኛው? 500 subscriber እንዲሁም 3 ቪዲዮ upload ማድረግ አለባችሁ በ90 ቀን ውስጥ። ከዛ 3000 public watch hour ወይም ደግሞ በ short ከሆነ 3 ሚሊዮን view ሊኖራችሁ ይገባል በ90 ቀናት ውስጥ ማለት ነው። በዚህ ነው monetization የምታዙት። ግን በዚህ monetization አዘዛችሁ ማለት ገንዘብ ትሰራላችሁ ማለት ነው ወይ? ስለዚህ ወደዛኛው ኢሜይል ልመለስና በደንብ ላስረዳችሁ። ወደ መጀመሪያው ኢሜል ያው ተመልሻለሁኝ። ኢሜይሉን ስቀይር ማሳየት ያልፈለግኩት ያው ኢሜይሉን ስለሚያሳይ ኢሜይል መታየት ስለሌለበት ነው። ከአንዱ account ወደ አንዱ account ሲጠይቁ ኢሜይል ስለሚያሳይ ኢሜይሉ መታየት ስለሌለበት ነው በመሀል ያቋረጥኳችሁ። ለማንኛውም ይሄ ነው ቻናሉ። Earn የምትለዋ ጋር እንግባና እንየው። እዚህ ጋር እንደምታዩት እንግዲህ apply አርግ ብሎኛል። 500 subscriber ሞልቻለሁ። ከሶስት ቪዲዮ በላይ upload አድርጌያለሁ በ90 ቀን ውስጥ ወይም በ3 ወር ውስጥ። እንዲሁም ደግሞ 3000 ሰዓትን ሞልቻለሁ። ስለዚህ የመጀመሪያውን step apply አድርግ እያለኝ ነው። Apply ያላደረግኩበትን ምክንያት ነግራችኋለሁ እስካሁን። ከዛ ደግሞ ሁለተኛው step ላይም 4000 watch hour ጠይቆኛል። 4000 watch hour አልሞላሁም፣ እስኪሞላ እየጠበቅኩ ነው። ስለዚህ አሁን ወደ ጉዳዩ እንሂድ። የመጀመሪያው YouTube Partner Program ወይም ደግሞ እዚህ ጋር የመጀመሪያው lock የሆነው ነገር apply ብታደረጉ ወይም ደግሞ በ500 subscriber እና በ3000 watch hour apply አድርጋችሁ ገንዘብ እንዲከፍላችሁ ብታስጀምሩ ገንዘብ የሚከፍላችሁ በምን በምንድን ነው ነው? አንደኛ ገንዘብ የሚከፍላችሁ እዚህ ጋር እንደምታዩት membership ነው። Membership ወይም ደግሞ TikTok live ላይ subscriber እንደሚባለው ማለት ነው። Subscriber ሲያረጓችሁ ሰዎች TikTok ላይ subscribe ሲያረጓችሁ በወር ይህን ያህል ገንዘብ ሰጥሃለው ወይም ደግሞ ይህን ያህል ገንዘብ ከ account ኣቸው እየተቆረጠ ነው subscribe የሚያደርጓችሁ። በነፃ አይደለም። $5 ሊሆን ይችላል፣ $10 ሊሆን ይችላል። ብቻ ገንዘብ እየሰጧችሁ ነው subscribe የሚያደርጓችሁ። እዚህ ጋም membership የሚባል ነገር አለ። ስለዚህ membership ኡን ያው ስትከፍቱት የምታስተካክሉት ነገር ይኖራል። Diamond፣ gold ምናምን እያላችሁ ደረጃ ከሰጣችሁ በኋላ ለምሳሌ gold membership መሆን ከፈለገ አንድ ሰው $100 ልትሉ ትችላላችሁ፣ ወይም $5 ልትሉ ትችላላችሁ። እንደ ቻናላችሁ አቅም subscriber ኣችሁ ሲያድግ membership ኣችሁን ትጨምራላችሁ። ማለት ብዙ ተከታይ ሲኖራችሁ ገንዘቡን ከፍ ልታደርጉ ትችላላችሁ። በትንሽ subscriber ግን $100 ጠይቃችሁ member እንዲሆናችሁ ብትጠይቁ ማንም member ሊሆናችሁ አይችልም። ስለዚህ ዝቅ አድርጋችሁ በ1 ዶላር፣ በአምስት እስከ ትልቁ እስከ $10 ብታደርጉ membership ልታገኙ ትችላላችሁ። ስለዚህ የመጀመሪያው ገንዘብ የምትሰሩበት መንገድ membership ነው። ሁለተኛው መንገድ ደግሞ ምን መሰላችሁ? Super የሚባለው ቦታ ነው። ይሄ super የሚለው ቦታ ነው፣ ወይም ደግሞ እቺ ማለት ነች። እቺ አብዛኞቻችሁ ታውቋታላችሁ። Channel monetize ከሆነ በኋላ thanks የሚል ይመጣል። ልክ comment የምታደርጉበት መደዳ ላይ እዛ ጋር ይመጣል። Thanks click ስታደርጉ thanks emoji ዎችን ትሰጣላችሁ። Emoji ዎቹ $1 ሊሆን ይችላል፣ $5 ሊሆን ይችላል፣ $10 ሊሆን ይችላል። Emoji ዎች አሉ። እነዛን emoji ዎች thanks፣ ይህን ቪዲዮ ወድጀዋለሁ፣ በጣም ደስ ብሎኛል፣ ስለዚህ እያላችሁ thanks ወይም ደግሞ tip የምትሰጡበት ወይም ደግሞ super thanks የምትሰጡበት ቦታ ነው የሚከፈትላችሁ። ሶስተኛው ገንዘብ የምትሰሩበት ቦታ shopping ነው። Shopping ወይም ደግሞ YouTube Shopping የሚባለው partner program ነው የምትቀላቀሉት። ይሄ YouTube Shopping የሚባለው partner program ደግሞ እንዴት ነው shop የምታደርጉት? የተለያዩ እቃዎችን ወይም ደግሞ ልብሶችን፣ የተለያዩ ስልክ ሊሆን ይችላል፣ ቲቪዎች ሊሆን ይችላል፣ የተለያዩ ብቻ እቃዎችን ከቪዲዮአችሁ ጋር connect አድርጋችሁ የእናንተ ቪዲዮ ለሚያይ ሰው ከታች በኩል እቃ እየሸጣችሁ እንደሆነ የምትናገሩበት ቦታ፣ እንዲሁም ደግሞ ያንን እቃ ከወደዱና ዋጋውን ከወደዱ ተከታታዮቻችሁ ወይም ቪዲዮአችሁን የሚያዩ ሰዎች እቃቸውን አዘው ኦንላይን መግዛት ይችላሉ። ከዛም ገንዘብ earn የምታደርጉበት ቦታ ነው። Shopping ያ ሁሉም ጋር አለ። TikTok shopping አለ፣ ፌስቡክ ላይ shopping አለ። ልክ በዛ መንገድ YouTube ላይም shopping ትሰራላችሁ ማለት ነው። ስለዚህ እነዚህ ሶስቱ ናቸው ማለት ነው በ500 subscriber እና በ3000 ሰዓት ገንዘብ የምታገኙባቸው በእነዚህ በሶስቱ ብቻ ነው። ደግሜ የምላችሁ በእነዚህ በሶስቱ ብቻ ነው። በጣም የሚያሳዝነው ነገር ይሄ ነው። ታዋቂ ካልሆናችሁ በስተቀር ወይም ደግሞ ቪዲዮአችሁ በጣም ብዙ እይታ ከሌለው በስተቀር member አታገኙም። Super thanks ም እንደዛው ብዙ እይታና ጥሩ ቪዲዮ ካልሰራችሁ ማንም ሰው super thanks ላይሰጣችሁ ይችላል። እንዲሁም ደግሞ እዚህ ጋር shopping ም የእናንተ ቪዲዮ ብዙ እይታ ሲኖረው ነው ሊገዟችሁ የሚችለው፣ ከብዙ ሰው የተወሰነ ሰው ሊገዛችሁ የሚችለው። ስለዚህ አዲስ ጀማሪ ከሆናችሁ እነዚህ ሶስቱም ላይፈይዷችሁ ይችላሉ፣ ወይም ደግሞ ላትሰሩባቸው ትችላላችሁ ገንዘብ። ስለዚህ በ500 subscriber እና በ3000 ሰዓት monetize ካደረጋችሁ በኋላ ወዲያው ገንዘብ ይቆጥርልኛል ብላችሁ የምታስቡ ከሆነ በጣም ተሳስታችኋል ማለት ነው። እንደዛ አይደለም። YouTube ያው እንዳትሰላችሁ የሚል አይነት ሀሳብ አስቦ ይመስለኛል። እንዳትሰላችሁ፣ ምክንያቱም 4000 ሰዓት እስኪሞላ ቁጭ ከምትሉ በ3000 ሰዓት የሆነችዋን ነገር ታስጀምራላችሁ። እሷን እስክትሉ ደግሞ ራሱ 4000 ሰዓት ይሞላል። ከዛ በኋላ ቀጥታ ወደ ዋናው partner program ትቀላቀላላችሁ ማለት ነው። ስለዚህ ዋናው partner program ሁለተኛ ላይ lock ሆኖ ያለው ይሄ ሁለተኛ ላይ lock ሆኖ ያለው partner program ነው። Continue to grow ይላል። ይሄ ሁለተኛውን partner program ላይ መቀላቀል ያው ቅድም እንዳሳየዋችሁ ነው። 4000 ሰዓት ነው የሚፈልገው፣ ሌላ ምንም አይፈልግም። ወይም ደግሞ በ short ከሆነ 10 ሚሊዮን view ይፈልጋል። ይሄ ትክክለኛ ዩቲዩብ ላይ ገንዘብ የምትሰሩበትና በጣም አዋጭ የሆነው ቦታ ነው። ከላይ ያሉትም ቅድም የነገርኳችሁ ወይም ደግሞ ከላይ ያሉት መጀመሪያ ላይ ያሉትም አዋጭ አይደሉም እያልኩ አይደለም፣ ግን ብዙ view እስኪኖራችሁ ድረስ እና ታዋቂ እስክትሆኑ ድረስ በነዛ ብዙ ገንዘብ ላትሰሩ ትችላላችሁ ነው። ገብቷችኋል? ብዙ እይታ ሲኖራችሁ thanks ሊሰጣችሁ ይችላል። ብዙ እይታ ሲኖራችሁ membership ሊሆናችሁ ይችላል። ብዙ እይታ ሲኖራችሁ shopping ላይ list ያደረጋችሁትን ወይም ደግሞ connect ያደረጋችሁትን እቃዎች order ሊያደርጉላችሁ ይችላሉ። ገብቷችኋል? ካደጋችሁ እነዛም በጣም ገንዘብ የምትሰሩባቸው ቦታዎች ናቸው። በተለይ membership እንዲሁም ደግሞ shopping በጣም ትሰሩበታላችሁ ገንዘብ በጣም ማለት ነው። ብዙ እቃዎችን connect አድርጋችሁ ወይም ደግሞ list አድርጋችሁ order ስለሚደረግላችሁ ማለት ነው። ከተለያዩ online market ላይ ነው connect የምታደርጉት። ስለዚህ በጣም ተጠቃሚ የምትሆኑበት ቦታ ነው። ግን አብዛኛው ሰው ዩቲዩብ ገንዘብ የሚሰራው በእነዚህ በሁለቱ ነው። ወይም ደግሞ እዚህ ጋር የምታዩት watch page ads የሚለው ፕሮግራም ነው። እዚህ ጋር እንደምታዩት ይሄ ነው። ቪዲዮአችሁ ላይ ማስታወቂያ እየሄደ ad እየሄደ ገንዘብ የምትሰሩት በዚህኛው partner program ነው። ይሄ ሁለተኛ ላይ ያለው short feed ላይ ነው። Short feed ላይ ነው ወይም ደግሞ በአጫጭር ቪዲዮ ad እየሄደ ገንዘብ የምትሰሩበት ቦታ ነው ሁለተኛው። እነዚህ ሁለቱ ያው ተመሳሳይ ናቸው። በ short እና በረጅም ሆነ እንጂ አንድ አይነት ነው። በቃ በምትሰሩት ቪዲዮ ላይ ማስታወቂያ ነው የሚሄደው ማለት ነው። ዩቲዩብ ራሱ ማስታወቂያ እያስነገረ ማስታወቂያው በታየላችሁ ቁጥር ገንዘብ የምትሰሩበት ቦታ ነው ማለት ነው። አብዛኛው ሰው የሚያውቀው ይህንን ነው። በዚህ መንገድ ዩቲዩብ እንደሚከፍል ነው። የላይኞቹ ብዙ ላታውቋቸው ትችላላችሁ። Monetization ኑን በ3000 ሰዓትና በ500 subscriber ማዘዝ ትችላላችሁ። እሱን ካዘዛችሁ በኋላ ይሄኛው ግን ይሄ እዚህ ጋር የምታዩት ፕሮግራም ወይም ደግሞ ማስታወቂያ በቪዲዮአችሁ ላይ ዩቲዩብ እንዲያስኬድ ከፈለጋችሁ 1000 subscriber እና 4000 ሰዓት ግድ መሙላት አለባችሁ። በነገራችን ላይ እዚህ ጋር apply ካደረጋችሁ በኋላ እዚህ ጋር አሁን apply ባደርገው 4000 ሰዓትና 1000 subscriber ስትሞሉ ድጋሜ apply አድርጉ አይላችሁም። ቀጥታ ራሱ ማስታወቂያውን ይከፍትላችኋል እንጂ እንደ አዲስ ደግሞ ድጋሜ monetization አታዙም ማለት ነው። Monetization የምታዙት በመጀመሪያው ነው። በ500 subscriber እና በ3000 ሰዓት monetization ታዛላችሁ። ህግና ደንቡን አክብራችሁ ካለፋችሁ monetize ሆኗል ማለት ነው ቻናላችሁ። ግን ማስታወቂያ በቪዲዮአችሁ ላይ እንዲሄድ 1000 subscriber እና 4000 ሰዓት ግድ ትጠብቃላችሁ ማለት ነው። ገብቷችኋል? ትጠብቃላችሁ። ከዛ በዘለለ ግን በእነዚህ መስራት ትችላላችሁ ገንዘብ በእነዚህ በሶስቱ ማለት ነው። በእነዚህ በሶስቱ ገንዘብ መስራት ትችላላችሁ 4000 watch hour እና 1000 subscriber እስክትሞሉ ድረስ ማለት ነው። ይሄ ነገር ግራ እንዳትጋቡ ስለምፈልግ ነው ይሄንን የሰራሁላችሁ። ከዚህ በፊት ያው እንደዚህ አይነት ቪዲዮ አልተሰራም፣ አላየሁም እስካሁን ስለዚህ ጉዳይ አልተሰራም። የተሰራው ያው በ500 subscriber እና በ3000 ሰዓት monetize እንደምታደርጉ ነው የተነገረው። አዎ monetize ታደርጋላችሁ፣ ግን ገንዘብ ትሰራላችሁ ማለት አይደለም። አሁን እንደነገርኳችሁ ገንዘብ የምትሰሩበት እንደዚህ መልኩ ነው፣ ወይም ደግሞ አሁን ባሳየኋችሁ መልኩ ነው ማለት ነው። እኛውን partner program ለመቀላቀል 4000 watch hour እና 1000 subscriber ያስፈልጋችኋል ማለት ነው። ወይም ደግሞ እንደ ድሮ ማለት ነው። በቃ ባጭሩ እንደ ድሮ ማለት ነው። ዞሮ ዞሮ አንተ ለምን apply አላደረክም ብላችሁ ልጠይቁኝ ትችላላችሁ። አንደኛ ይህን ቪዲዮ ለእናንተ ላስቀምጥ ስለፈለኩኝ ነው። ይህን ቪዲዮ ለእናንተ ማስቀመጥ ስለፈለኩኝ ነው። ሁለተኛ ደግሞ የራሴ ምክንያት አለ። እሱ ምክንያት መናገር አልፈልግም። አንዳንድ መስተካከል ያለባቸው ነገሮች ስላሉ ቪዲዮዎች ላይ እነሱን ካስተካከልኩኝ በኋላ ነው monetization ማዘው ማለት ነው። Apply ማድረግ ትችላላችሁ። Apply ማድረግ ትችላላችሁ። 500 subscriber እና 3000 ሰዓት ካላችሁ apply ታደርጋላችሁ። Apply የምታደርጉት ከዚህ በፊት monetize እንደምታዙት ነው። ወይም ደግሞ ከዚህ በፊት ሁሉም ሰው monetization ቪዲዮ እንዴት monetize እንደምታደርጉ ተሰርቷል። ልክ በዛ መልኩ ነው። ምንም የተለየ ነገር የለም። ታዛላችሁ። በቃ ካለፈ አለፈ፣ ካላለፈም ያው አላለፋችሁ ማለት ነው። ካለፋችሁ 4000 ሰዓት እስክትሞሉ ድረስ በ shopping፣ በ Super Thanks እንዲሁም ደግሞ በ membership ገንዘብ እየሰራችሁ ትጠብቃላችሁ ማለት ነው። የተወሰነ ገንዘብ ልታገኙበት ትችላላችሁ። ከዛ በኋላ ወደ ዋናው partner program ትቀላቀላላችሁ ወይም ደግሞ በቪዲዮአችሁ ላይ ማስታወቂያ ወደሚሄደው ፕሮግራም ታድጋላችሁ ማለት ነው። ልዩነቱ ይህንን ይመስላል። እንዴት monetize እንደምታደርጉ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ maybe ይሄኛውን YouTube channel monetize ሳደርግ ቪዲዮ እየሰራው አስቀምጬ የምትፈልጉ ከሆነ ያው upload አደርግላችኋለሁ ወይም public አደርግላችኋለሁ ማለት ነው። ለማንኛውም ግን እንደዚህ መልኩ ሆኖ ማለት ነው ያለው አዲስ ነገር ይሄ ነው። YouTube Partner Program ላይ ይሄ ነው ማሻሻያ እየተደረገው በአጭሩ። ለክፉ አይሰጥም፣ ጥሩ ነው። ብቻ ከእናንተ የሚጠበቀው ያው መስራት ነው ማለት ነው። ስለዚህ ይሄኛውን YouTube channel subscribe አድርጉ። አሁን subscribe ካላደረጋችሁ ሁላችሁም subscribe አድርጉ። ገዜ ቲፕ ይባላል። Tutorial ቪዲዮዎችን የምንሰራበት ወይም ደግሞ tutorial ቪዲዮዎችን የምንለቅበት የምንማማርበት YouTube channel ነው። ስለዚህ ይህንን YouTube channel subscribe ካላደረጋችሁ አሁኑኑ subscribe አድርጉ። በሌላ ቪዲዮ ተመልሼ እስክመጣ ድረስ መልካሙን ሁሉ እመኝላችኋለሁ። ክፉ አይንካችሁ። ቻው ቻው።